ይህ የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ህዳር 20 2014። ጤና ይስጥልን ክቡራን አድማጮቻችን፣ ከሰገሌ ቄሮ የዕለቱን ዝግጅት ይዘን ቀርበናል። የማስተናግዳችሁ እኔ ቢፍቱ ገልሞ ነኝ። በዛሬው ዝግጅታችን እንደተለመደው በቅድሚያ ዜና እናሰማችኋለን። በመቀጠል ከቄሮ ብልሱማ የተሰጠ መግለጫ ይደመጣል። ሙዚቃም የፕሮግራማችን አካል ነው። አሁን አርዕስተ ዜና ላሰማችሁ። የመከላከያ ሰራዊት ወያኔን ከድቶ ከነሙሉ ትጥቃቸው ወደ እየቤታቸው እየተመለሱ ነው። በምዕራብ ሸዋ ዞን ምዳቀኝ ወረዳ ህዝቡ በአንድነት አመጸ። ተቃዋሚ ፓርቲዎች መጪውን ምርጫ አንሳተፍም ማለታቸው ተሰማ። በኦሮሚያ ውስጥ የሚገኙ አንዳንድ ዩኒቨርሲቲዎች በወያኔ መከበባቸው ታወቀ። ለዝርዝሩ ጓድ ቶክቻ ሙርቴሳ።
በተለያዩ የሀገሪቱ ዳር ድንበር ላይ የሚገኙ የወያኔ መከላከያ ሰራዊት የነጻነት ተፋላሚ ኃይላትን እንደነ ኦነግና ኦብነግ ያሉትን እንዲሁም ለዲሞክራሲና ፍትህ እንታገላለን የሚሉትን እንደነ አርበኞች ግንባርና TPDM ያሉትን ለማዳከም አሰሳ እያካሄደ እንደሚገኝ ተረጋግጧል። እኚህ ሰራዊት በተለይ እነ ኦነግ ያሉበትን ቦታ የምታውቁ እናንተ ናችሁ፣ የምትቀልቡ እናንተ ናችሁ፣ የት እንዳሉ ጠቁሙን በማለት ህዝቡን በመደብደብ እያሰቃዩት እንደሚገኙም ታውቋል። በሰራዊት ውስጥ የሚገኙ ህዝባዊነት ስሜት የተሰማቸው ሰራዊት አባላት በዚህ የወያኔ እርምጃ ባለመደሰታቸው አይናችን እያየን እንደዚህ ያለ ስቃይ ህዝባችን ላይ ማድረስ አትችሉም በማለት ሰራዊቱ በጎራ በመከፋፈል እርስ በእርስ እየተታኮሱ እንደሚገኙ ተደርሶበታል። ከዚህ በመነሳት አያሌ ሰራዊት አባላት መሳሪያቸውን ይዘው ወደ የሀገራቸው እየጠፉ መግባት መጀመራቸው እሁን ሆኗል። በፊትም የወያኔ የበላይነት የመራቸው የሰራዊት አባላት በተለይ ከኦሮሞ፣ ሶማሊ፣ አፋር፣ ቤንሻንጉል ጉሙዝ፣ ጋምቤላና የደቡብ ህዝቦች በብዛት መሳሪያቸውን ከነሙሉ ትጥቁ ይዘው ወደ የትውልድ ቦታቸው እየገቡ እንደሚገኙ የቄሮ ምንጭ አረጋግጧል። ከነዚህ ከሰራዊቱ ወያኔን ከድተው ወደ ህዝባቸው እየተመለሱ ካሉት ሰራዊቶች የአማራ ልጆችና የትግሬ ልጆችም እንደሚገኙበት ለማወቅ ተችሏል። በሌላ ዜና በምዕራብ ሸዋ ዞን ሚዳቀኝ ወረዳ ህዝቡ በአጠቃላይና ተማሪዎች በአንድነት ወጥተው የጸረ ጭቆና ድምጽ ማሰማታቸው ታወቀ። ህዝቡ በኢንቨስትመንት ስም መሬታችንን አሳልፈን አንሰጥም ሲሉ የተቃውሞ ሰልፍ አድርገዋል። በዚህ ተቃውሞ የተደናገጡት ወያኔዎች ብዛት ያላቸውን ሰዎች በአፈሳ ወደ እስር ቤት አጉዘዋል። ቶለሳ ተሾመ የ10ኛ ክፍል ተማሪ፣ ደረጀ አራርሳ የ10ኛ ክፍል ተማሪ፣ ድርቤ መርሾ የ9ኛ ክፍል ተማሪ፣ መንግስቱ መስፍን፣ ታሪኩ ጉቴ፣ ብየንሳ ዲባ፣ ተስፋዬ ብየንሳ፣ መኮንን ምርከና፣ ቅጤሳ ረጋሳ ከዌኒ ቀበሌ ይገኙበታል። በሀገር ቤት ያሉ የፖለቲካ ፓርቲዎች በመጪው ምርጫ 2015 እንደማይሳተፉ እየገለጹ ነው። ይህ እርምጃ ያስደነገጣቸው የወያኔ ባለስልጣናትን ከእንግሊዝ ኤምባሲ ጋር በመመካከር ላይ እንደሚገኙ ተደርሶበታል። በመጨረሻም በኦሮሚያ ውስጥ የሚገኙ አንዳንድ ዩኒቨርሲቲዎች በወያኔ ሰራዊት መከበባቸው ተጠቆመ እና የቄሮ አባላት አስፈላጊውን መስዋዕትነት ሁሉ ከፍለን የኦሮሚያን ሉዓላዊነት እናስከብራለን፣ ገበሬዎቻችንን ከመሬቱ አፈናቅሎ ስደተኛ ማድረግ ይቁም፣ ሀገራችን በባዕዳን አትመራም፣ የሀገሪቱ ትልቁ ቋንቋ አፋን ኦሮሞ ነው፣ አፋን ኦሮሞ ብሔራዊ ቋንቋ መሆን አለበትና የመሳሰሉት ብዛት ያላቸው መፈክሮች በዩኒቨርሲቲዎች ግቢና ውጪ ላይ በመለጣጠፋቸውና በህብረተሰቡ በመበተናቸው ምክንያት የበረገጉት ወያኔዎች የሐረማያ ዩኒቨርሲቲን፣ የአዳማ ዩኒቨርሲቲን፣ የጅማ ዩኒቨርሲቲንና የአምቦ ዩኒቨርሲቲን ከበው እንደሚገኙ ይፋ ሆኗል። ለበለጠ መረጃ www.qeerroo.org ድረገጻችንን ይመልከቱ። ዜናዎቻችን እኚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
እስራት፣ ግድያና ዘግናኝ ስቃይ የኦሮሞን ትግል ይበልጥ ያቀጣጥለዋል እንጂ አያጠፋውም። ወያኔዎች በኦሮሞ ዜጎች ላይ እያደረሱት ላለው ስቃይና ወደ ኋላ ለማይቀለበሰው የኦሮሞ ተማሪዎች የጸና አቋምን አስመልክቶ ከቄሮ ብልሱማ የኦሮሞ ወጣቶች ለነጻነት ንቅናቄ የተሰጠ መግለጫ። በአስር ሺዎች የሚቆጠሩ መላው የኦሮሞ ዜጎችና የኦሮሞ ተማሪዎች በቲፒኤልኤፍ በሚመራው አምባገነኑ የወያኔ መንግስት በእስር ቤት ውስጥ እየማቀቁ እንደሚገኙ ይታወቃል። በተለይ ከሚያዝያ 2014 ጀምሮ በቄሮ ብልሱማ ተመርቶ በተማሪዎች የፈነዳው የጸረ ጭቆና አመጽ መላውን ኦሮሚያ ካዳረሰ ወዲህ የወያኔዎች የግድያና እስራት ተግባርም ሆነ ለነጻነት፣ ለዲሞክራሲና ለፍትህ የሚደረገው ትግል ጎን ለጎን ተባብሶ ይገኛል። በዚህ ምክንያት አያሌ ዜጎች የህይወት መስዋዕትነት ሰውቶበታል፣ አካላቸው ጎድሏል። በእስራትና በጨካኙ የጠላት ድብደባ ስቃይ እየተሰቃዩ ይገኛሉ። ገምሳቸውም የደረሱበት ሳይታወቅ ደብዛቸው ጠፍቷል። ቄሮ ብልሱማ እኚህ ደብዛቸው የጠፋው በምስጢር ወይንም በስውር ተገድለው ተቀብረው ሊሆን እንደሚችል ያምናል። ባለፈው ጊዜ ሐምሌ 7 2014 ቄሮ ብልሱማ በሚያዝያና ግንቦት ወራት ውስጥ ብቻ የተገደሉትና የታሰሩትን፣ በወያኔ ጥይት የተገደሉትን የ61 ሰዎች ስም ዝርዝርና 903 ሰዎች የታሰሩትን ይፋ አድርጓል። በአሁኗ ሰዓት እንኳን እኚህ በእስር ላይ የሚገኙት ወገኖቻችን ጭካኔ በተሞላበት የጠላት እጅ ከፍተኛ ድብደባና ስቃይ እየደረሰባቸው ይገኛል። በአሰቃቂው የጠላት ድብደባ እየተመቱ ሳለ ሰውነታቸው መቋቋም አቅቷቸው በእስር ቤት ውስጥ ሕይወታቸው ያለፉ ዜጎቻችንም በርካታ ናቸው። ከነዚህም ውስጥ በሐረማያ ዩኒቨርሲቲ የኮምፒውተር ሳይንስ ሁለተኛ ዓመት ተማሪ የነበረው አስላን ወይንም ኑረድን ሐሰን በሰኔ 4 2014 በዘግናኙ የጠላት ድብደባ ስቃይ በእስር ቤት ውስጥ ሕይወቱ ሊያልፍ ችሏል። በተመሳሳይ ቀን ወይንም በዚሁ ቀን የአስረኛ ክፍል ተማሪ የሆነው ዳዊት ዋቅጅራ በአንፍሎ ቄለም ወለጋ በጠላት የድብደባ ስቃይ በእስር ቤት ውስጥ ሕይወቱ አልፋለች። አሁንም በዚህ ዕለት ኑረድን ሐሰንና ዳዊት ዋቅጅራ በእስር ቤት ውስጥ በድብደባ በተገደሉበት ቀን የሃይስኩል መምህር የሆነው ወጣት መገርሳ አብዲሳም በጉሊሶ እስር ቤት ውስጥ በአሰቃቂ የጠላት ወያኔ ድብደባ ሕይወቱ አለፈች። እንደሚታወቀው ከላይ ስማቸውን ያነሳናቸው ሶስቱ ወጣቶች በተለያየ እስር ቤት ውስጥ በአንዲት ሌሊት ሕይወታቸው ያለፈች መሆኑን እንገነዘባለን። በዚህ መላ ኦሮሚያ ውስጥ የሚገኘው የወያኔ እስር ቤቶች ውስጥ የሚገኙ እስረኞች አንድ ህጋዊ እስረኛ በሚታሰርበት ሁኔታ ሳይሆን እስር ቤቶቹ በወያኔ ደህንነት አባላት ስር ስለሚተዳደሩ ያሻቸውን አይነት ግፍ የሚፈጸምበት የሲኦል ምድር ነው። የወያኔ ደህንነቶች እስር ቤት ገብተው እስረኛውን እንዳሻቸው የማድረግ መብት ለራሳቸው ሰጥተዋል። ከፈለጉም ራሱን መከላከል የማይችለውን እስረኛ ይዘው ወጥተው በምስጢር ወይንም በስውር ገድለው እንደሚቀብሩ ይታወቃል። ዛሬም ይህ ዘግናኝ ድርጊታቸው አልቆመም። ደብድበው ደብድበው ምንም ፍንጭ ወይንም መረጃ ያጡበትን ሰው ደግሞ ሌላውን ዝም ብለው የውሸት ክስ መስርቶባቸው ሌላውንም ዝም ብለው በእስር ቤቱ ውስጥ አፍነው ለዓመታት ያስቀምጡታል። ፍርድ ቤቱ ካለምንም ፍርድ በጊዜ ቀጠሮ ብቻ ለዓመታት ታጭቀው እንዲቀመጡ ያዛል። ከዚህም በመነሳት ፍርድ ቤቱ ካንጋሮ ኮርት የሚል ስያሜ ወጥቶለታል። በአጠቃላይ ፍርድ ቤቱ የውሸት ድራማ የሚተወንበት መድረክ እንጂ ፍትህ የሚገኝበትና የሚከበርበት ቦታ አይደለም፣ ሊሆንም አይችልም። በዚህ መግለጫ ውስጥ የቄሮ ብልሱማ የጥናት ቡድን ያረጋገጠው ከሰሞኑ 183 የኦሮሞ ዜጎች ከ6 የኦሮሚያ ዞኖች ተይዘው የታሰሩ በወያኔ ፍርድ ቤቶች ቀርበው ረጅም ዓመታት ተፈርዶባቸዋል። ከነዚህ ለፍርድ ቤት ቀርበው ከተፈረደባቸው ዜጎች
አብዛኞቻቸው ተማሪዎች ሲሆኑ ምንም ጥፋት ሳይሰሩ ሰላማዊ ሰልፍ ወጥተው የመብት ጥያቄ በመጠየቃቸው ብቻ ከኦነግ ጋር ትስስር አላችሁ ተብለው የተፈረደባቸው ንጹሃን ዜጎች ናቸው። እነዚህ እስረኞች በእስር ቤት ውስጥ ብቻ ከፍተኛ ድብደባ ብቻ ሳይሆን በቂ ምግብ የማያገኙበት፣ ስታመሙም አስፈላጊ ሕክምና የማይደረግላቸው፣ አልባሳትም እንደሌላቸው ቄሮ ይፋ አድርጓል። ቄሮ ብልሱማ የኦሮሞ ወጣቶች ለነጻነት ንቅናቄ ይህንን የወያኔ የጭካኔ ተግባር አምርሮ እየኮነነ ወያኔ በሰላማዊ የኦሮሞ ዜጎች ላይ ያቀረበውን የፈጠራ ስሞታና ፍርድ በማንሳት እንዲለቃቸው አጥብቆ ይጠይቃል። አሁንም በድጋሚ ለጠላትም ሆነ ለወዳጅ በአንክሮ ልናስገነዝብ የምንሻው እኛ የቄሮ አባላት የአካላችን ክፋይ የሆኑት ወገኖቻችን እየደሙ በፍጹም ዝም ብለን የማንቀመጥ መሆናችንን ነው። ዛሬ ወያኔ እየወሰደ ያለው እስራት፣ ድብደባና ግድያ የኦሮሞን የነጻነት ትግል ይበልጥ ያቀጣጥለዋል እንጂ አያበርደውም። እንዲሁም ድምጻችንን ያጎለዋል እንጂ ሊያፍነው አይችልም። ሰላማዊ ሰልፍ ወጥተው የሕዝባቸውን መብት በመጠየቃቸው ምክንያት ተወንጅለው ክስ ተመስርቶባቸው በምዕራብ ኦሮሚያ ከፍተኛ ፍርድ ቤት ነቀምት ላይ 56 ወንዶችና አንድ ሴት በድምሩ 67 ሰዎች እንዲሁም በምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ግምቢ ላይ 28 ወንዶች፣ በምዕራብ ሸዋ ዞን ከፍተኛ ፍርድ ቤት አምቦ 2 ወንዶች፣ በኦሮሚያ ከፍተኛ ፍርድ ቤት ፍንፍኔ 62 ወንዶችና አንድ ሴት በድምሩ 63 ሰዎች፣ በምዕራብ ሸዋ ዞን አምቦ ወረዳ ፍርድ ቤት 10 ወንዶች፣ በሚዳቀኝ ወረዳ ፍርድ ቤት 4 ወንዶች፣ በመርሳ ማሊማ ወረዳ ፍርድ ቤት 8 ወንዶች፣ በቶኬ ኩታዬ ወረዳ ፍርድ ቤት 11 ወንዶች፣ በአጠቃላዩ 183 ሰዎች በአብዛኛው ተማሪዎችና ሁሉም የኦሮሚያ ዜጎች የሆኑ ሰዎች በግፍ ተፈርዶባቸው በእስር ላይ ይገኛሉ። በእነዚህ ተማሪዎችና ዜጎች ላይ የቀረበው ስሞታ በኢትዮጵያ ፓርላማ አሸባሪ ተብሎ የተሰየመውን የኦሮሞ ነጻነት ግንባር ወይንም ኦነግን በመደገፍ መንግስት ለመገልበጥ ሙከራ በማድረግ የወያኔ መንግስት አይገዛንም፣ የኦፒዲኦ ድርጅት ጥገኛ ድርጅት ነው፣ እኛን ሊያስተዳድረን የሚገባው ኦነግ ነው፣ መንግስት በአፋን ኦሮሞ እድገት ላይ የጣለውን ገደብ ያንሳ፣ በእስር ቤት ያሉት ወገኖቻችን ይፈቱ በማለት በከተማዎች ላይ እየዞሩ መፎክር በማሰማት ኦነግን የሚደግፍ ዘፈን እያሰሙ ህዝቡን እየቀሰቀሱ በማነሳሳት የኦነግን ባንዲራ በየመስሪያ ቤቱ በመስቀል እየተከሰሱ ናቸው። ክቡራን አድማጮቻችን፣ የእነዚህን ጓዶች ስም ዝርዝር፣ ስራ፣ ዕድሜ፣ የእያንዳንዳቸውን የክስ ሰነድ ዝርዝር የፍርድ ቤት ማህተም ያረፈበት ጭምር እስካን አድርገን በቄሮ ብልሱማ ዌብሳይት www.qeerroo.org ላይ ፖስት አድርገናልና ማንኛውንም የእነዚህን ዜጎች ሙሉ መረጃ በተመለከተ ድህረ ገጻችንን ቢያዩ በሰፊው ያገኙታል። ያም ሆነ ይህ አሁንም ለጠላትም ለወዳጅም ደግመን ደጋግመን ልናበስር የምንወደው እስራት፣ ግድያና ዘግናኝ ስቃይ የኦሮሞን ትግል ይበልጥ ያቀጣጥለዋል እንጂ አያጠፋውም። ቄሮ ብልሱማ የኦሮሞ ወጣቶች ለነጻነት ንቅናቄ ህዳር 20 2014።
To'adhu qoradhu sochiisa hubadhu garuu ta'ee bobbaasee keessa isa odeeffadhu bobaasaa tiitii bobaasaa baradhu kurfitee qindeessii tarkaanfii fudhadhu Oromoo qabdaa hirkoof golgaa diinaan aleeliitii gogachiisii bakka uummata bal'aa godhuu daannoo kaampii diinaa cabsii galmeessi injifannoo.
Rukutiitii moggaatti miliqi goliitti uumii boqota sadaqi. Bakka golcheessi baasii gargar dhahiitii mancaasii yoo deebi'u ofirra. Uummata bal'aa godhuudhaan diina kee mancaasii galmeessi injifannoo. Goota qabdolatu itti fufii qabsoo. Amma roorroon guutuutti mancaatu. Amma roorroon guutuutti mancaatu. WBO WBO goota qabdolatu itti fufii qabsoo. Amma roorroon guutuutti mancaatu. Amma roorroon guutuutti mancaatu. Qoradhoo bariitii haala isaa hubadhu. Fuulduree rukutu sagantaa kaayyadhu. Tarsiimoo fi tooftaa waliin qindeeffadhu. Haalaaf yeroo gaarii anjoo ilaalladhu. Uummata kan kee gurmuu abdadhu kallachaan dhaayitee diinaan injifadhu. Uummata bal'aa godhu daannoo boquu diinaa murii galmeessi injifannoo. Goota qabdu itti fufii qabsoo. Amma diinni kan kee guutuutti mancaatu. Amma diinni kan kee guutuutti mancaatu. WBO WBO goota qabdu itti fufii qabsoo. Amma diinni kan kee guutuutti mancaatu. Amma diinni kan kee guutuutti mancaatu. Battaadhaan adamsi balaa itti roobsi. Irree bilisummaa diina kee agarsiisi. Goblaasaa cabsiitii ol galchii marsi. Galataa roorroosaa rasaasaa badhaasi. Falmanii akka galiin nu gayaan lolaa dhiigaa yaasaa cabsaa itti baya. Gareen Oromiyaa godhu daandoo gabroonfattuu cabsii galmeessi injifannoo. Goota kan falmatu itti fufii qabsoo. Amma Oromiyaa guutuutti bilisoomtu. Amma Oromiyaa guutuutti bilisoomtu. WBO WBO goota kan falmatu itti fufii qabsoo. Amma Oromiyaa guutuutti bilisoomtu. Amma Oromiyaa guutuutti bilisoomtu. Amma Oromiyaa guutuutti bilisoomtu. Amma Oromiyaa guutuutti bilisoomtu.
የዛሬው ፕሮግራማችን በዚሁ አጠናቀናል። በቀጣዩ ፕሮግራም እስክንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ።